እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን በመምራት ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የደብረ ከዋክብት ዳጋ እስጢፋኖስ አንድነት ገዳምንና እየተገነቡ ያሉ ህንፃ አብያተ ክርስቲያናትን ጎበኙ። ሰላም አምባዬ ተጨማሪ አላት።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም የሰሜን ጎጃም ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ገነት አምደ ሃይማኖት እና የአህጉረ ስብከት የልዩ ልዩ ክፍል ኃላፊዎች በተገኙበት በባህር ዳር ሀገረ ስብከት እየተገነቡ ያሉት ህንፃ አብያተ ክርስቲያናትንና የደብረ ከዋክብት ዳጋ እስጢፋኖስ አንድነት ገዳምን ጎበኙ። ብፁዕነታቸው በጉብኝቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናቱን በኃላፊነት የሚያስገነቡትን አስተዳዳሪዎችና መሐንዲሶችን ማወያየታቸው ተገልጿል። አዲስ በመገንባት ላይ ያለውን የደብረ ከዋክብት ዳጋ እስጢፋኖስ አንድነት ገዳምን የጎበኙት ብፁዕ አቡነ አብርሃም የማጠናቀቂያው ስራው በቤተ ክርስቲያን ትውፊት መሰረት መሰራት እንዳለበት መመሪያ ሰጥተዋል። ብፁዕነታቸው አክለው ስለ ሀገራችን ኢትዮጵያና ስለ ቅድስት ቤተ ክርስቲያናችን አንድነትና እድገት በበለጠ አብዝቶ መጸለይ እንዳለባቸው ለገዳሙ አረጋውያን መነኮሳት አባቶች መልእክት አስተላልፈዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት የሀገረ ስብከቱን ሕዝብ ግንኙነት ክፍል ዋቢ አድርጎ ዘግበዋል።
በተያያዘ ዜና በባህር ዳር ሀገረ ስብከት ተፈጠሩ የሚባሉ ችግሮችን አጣርቶ የመፍትሄ ሀሳብ የሚያቀርብ አጣሪ ኮሚቴም ተቋቋመ። ያረካል አድማሱ ተጨማሪ አለው።
በባህር ዳር ሀገረ ስብከት ተፈጠሩ የሚባሉ ችግሮችን አጥንቶ ከመፍትሄ ሐሳብ ጭምር የሚያቀርብ አጣሪ ኮሚቴ ተቋቋመ። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ መላከ ሰላም ኤፍሬም ሙሉ ዓለም፣ የባህር ዳር ሀገረ ስብከት ዋና ሥራ አስኪያጅና የሀገረ ስብከቱ የአስተዳደር ጉባኤ አባላት ህዳር 2 ቀን 2017 ዓ.ም ባካሄዱት ስብሰባ በሀገረ ስብከቱ ያለውን ሁለንተናዊ አሰራር በመገምገም ጠንካራ አሰራሮች ተጠናክረው እንዲቀጥሉ፣ መሻሻል የሚገባቸው አሰራሮችም እንዲሻሻሉና ውጤታማ በሆነ መልኩ እንዲከናወኑ አቅጣጫ አስቀምጧል። ከቅርብ ጊዜ ወዲህ በተለያዩ ድረ ገጾች ሀገረ ስብከቱ በመልካም አስተዳደር እጦት ችግር ውስጥ እንደገባ ተደርጎ የሚለቀቀው ዜናና የሚወራው ወሬ በእጅጉ ያሳዘነው መሆኑን የገለጸው ጉባኤው የሚለቀቁት ዜናዎች ምንጫቸው ምን እንደሆነና እውነትም በሀገረ ስብከቱ የተፈጠሩ የመልካም አስተዳደርና የሙስና ችግሮች ካሉ በዝርዝር መጣራት ይኖርባቸዋል ተብሏል። በጉዳዩ ላይ ብፁዕነታቸው ያቀረቡትን ሐሳብም መነሻ በማድረግ ጉባኤው በስፋት ተወያይቶበታል። በዚህም ችግሩ መኖር አለመኖሩን የሚያጣራና የውሳኔ ሐሳብ ጭምር የሚያቀርብ ኮሚቴ መመረጥና መጣራት አለበት የሚለውን የብፁዕነታቸውን ሐሳብ የሀገረ ስብከቱ አስተዳደር ጉባኤ በመቀበል 7 አባላት ያሉት አጣሪ ኮሚቴ መርጧል። የተመረጡት አካላትም 2 ከሀገረ ስብከቱ፣ 2 ከገዳማትና አድባራት አስተዳዳሪዎች እንዲሁም 3 ከምዕመናን ሲሆኑ ጉዳዩን በ2 ወር ጊዜ ተጣርቶ እንዲቀርብ ተወስኗል። በዚህም መሰረት ህዳር 3 ቀን 2017 ዓ.ም በጠዋት ብፁዕነታቸው የተመረጡትን የአጣሪ ኮሚቴ አባላት በቢሮአቸው ያነጋገሩ ሲሆን ለቤተ ክርስቲያን ችግር ነው የሚባለውን በሙሉ ከሀገረ ስብከቱ እስከ አጥቢያ ቤተ ክርስቲያናት ድረስ በሚገባ በማጣራት በ60 ቀናት ውስጥ እንዲያቀርቡ መመሪያ ሰጥተዋል። ኮሚቴው ጥናቱን በሚያከናውንበት ጊዜም ለመረጃ መሰብሰቢያ የሚያስፈልገውን ቁሳቁስ ሁሉ በሀገረ ስብከቱ በኩል የሚሟላለት መሆኑን ገልጸው ስራቸውን ሁሉ በእግዚአብሔር አምላክ አጋዥነት እንዲሰሩና ጉባኤው ባስቀመጠው ቀነ ገደብ ውስጥ ውጤቱን እንዲያቀርቡ በማሳሰብ መመሪያ መስጠታቸውን የባህር ዳር ሀገረ ስብከት ሕዝብ ግንኙነት ዋና ክፍል ኃላፊን ዋቢ በማድረግ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሕዝብ ግንኙነት መምሪያ ገልጿል።
በሸገር ከተማ ሀገረ ስብከት ለ2 ቀናት ሲካሄድ የነበረው አንደኛ አጠቃላይ የሰበካ መንፈሳዊ ጉባኤ የአቋም መግለጫ በማውጣት መጠናቀቁ ተገለጸ። ለዝርዝሩ መምህር ነገሰ ሳህለ።
ከህዳር 2 እስከ ህዳር 3 2017 ዓመተ ምህረት ሲካሄድ የነበረው የሸገር ከተማ ሀገረ ስብከት አጠቃላይ አንደኛ ዓመት የሰበካ መንፈሳዊ ጉባኤ ተጠናቀቀ። በጉባኤው ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ መላከ ሰላም ቆሞስ አባ ቃለ ጽድቅ በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ስራ አስኪያጅ፣ መጋቤ ጥበባት መምህር ደምሶ መርሻ የሀገረ ስብከቱ ዋና ስራ አስኪያጅ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱና የክፍላተ ከተማ የስራ ኃላፊዎች እንዲሁም በሸገር ከተማ የሚገኙ አድባራትና ገዳማት አስተዳዳሪዎች፣ የሰበካ ጉባኤ ምክትል ሊቃነ መናብርት፣ ሰባኪያነ ወንጌል፣ የሰንበት ትምህርት ቤት ተወካዮች ተሳትፈውበታል። ጉባኤው ምን ይመስል እንደነበረ የሀገረ ስብከቱ ዋና ስራ አስኪያጅ የሆኑት መጋቤ ጥበባት መምህር ደምሶ መርሻ እንደሚከተለው በስልክ አጋርተውልናል።
ጉባኤው እንግዲህ ያው ጥሩ ነው። እንደሚታወቀው ዓመታዊ የሰበካ መንፈሳዊ ጉባኤ ስብሰባ ነው ያደረግነው። ከህዳር 2 እስከ 3 2017 ዓመተ ምህረት የ2016 ዓመተ ምህረት የሸገር ከተማ ሀገረ ስብከት የስራ አፈጻጸም ሪፖርት የተሰማበትና ለቀጣዩ ለመጻኢው ዓመት ደግሞ የስራ እቅዶቻችን በዛ አጋጣሚ የተገለጸበት፣ ዓመቱን ሙሉ በ2016 ማለት ነው ሲከናወኑ የነበሩ ስራዎች በስብከተ ወንጌል አገልግሎት፣ በቤተክርስቲያን አጠቃላይ ራስ አገዝ የልማት ስራዎች፣ በቤተክርስቲያኒቷ በማህበራዊ አሰራር ውስጥ ያከናወነቻቸው እና ያደረገቻቸውን አስተዋጽኦዎች በተመለከተና በአጠቃላይ መንፈሳዊና ማህበራዊ አገልግሎት በሀገረ ስብከቱ ውስጥ የተከናወኑትን የ2016 ዓመተ ምህረት የስራ ክንውን ሪፖርት የተደመጠበት ስለሆነ እጅግ በጣም መልካም እና ጥሩ ድባብ የነበረው ስብሰባ ወይም ጉባኤ ነው ያካሄድነው።
የተለያዩ ስልጠናዎችን በመላከ ሰላም ቆሞስ አባ ቃለ ጽድቅ በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ስራ አስኪያጅና በመምህር ግርማ ባቱ የቅድስት ሥላሴ ዩኒቨርሲቲ መምህር መሰጠታቸውን መጋቤ ጥበባት መምህር ደምሶ መርሻ ጨምሮ አብራርተውልናል።
ህዳር 2 ቀን 2017 ዓመተ ምህረት የሪፖርት የማድመጥ ነበርና ከሪፖርቱ ቀጥሎ ደግሞ የቤተክርስቲያናችን ራስ የሆነውና ሁላችንንም ያሰባሰበን ቅዱሱ የእግዚአብሔር አዋጅ የሆነው ስለ ቅዱስ ወንጌል ስርጭት በተመለከተ፣ በተለይ ደግሞ ስብከተ ወንጌልን ተደራሽ ከማድረግ አንጻር ስብከተ ወንጌል አሰጣጣችን ምን ይመስል ነበር የሚለውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ በሆኑት በመላከ ሰላም አባ ቃለ ጽድቅ ሙሉጌታ ስልጠና ተሰጥቷል። ስብከተ ወንጌል እንዴት እና እንዴት ነው የቆየው፣ አሁን ያለንበትን ዘመኑን የዋጀ፣ በቀጣይ ደግሞ መጻኢውን ጊዜ እንዴት አድርገን ወንጌልን ለኦርቶዶክሳውያን ተዋሕዶ ቤተክርስቲያን እምነት ተከታዮች ማዳረስ እንዳለብን፣ አገልጋዩ እንዴት ማገልገል እንዳለበት እና ተገልጋዩ ደግሞ በምን መልኩ ሃይማኖቱን አጽንቶ መያዝ እንዳለበት እና ስለ ወንጌል ፍቅር ገብቶት ወንጌልን እና የእግዚአብሔርን ቃል ተከታይ ሊሆን የሚችልበትን አቅጣጫ ያመላከተ እጅግ በጣም አስፈላጊ የሆነና ወቅቱን ያገናዘበ በሚገባና በተገቢ ሁኔታ አማርኛና በአፋን ኦሮሞ ቋንቋ ስልጠና ተሰጥቷል። ይሄ እጅግ በጣም አመርቂ ውጤት ያስገኛል ተብሎ እየታመነበት፣ ከዛ ቀጥሎ በሁለተኛው ቀን ህዳር 3 2017 ዓ.ም ማለት ነው የተለያዩ መርሃ ግብሮች ያው ተከናውነዋል። በማስቀጠል በመምህር ግርማ ባቱ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር መልካም አስተዳደር በቤተክርስቲያናችን በሚል ስልጠና ተሰጥቷል። ይሄም ደግሞ የዘመኑ ቁልፍ ችግር ነው ለቤተክርስቲያናችን። ያለውን ሁሉ እንዴት አድርገን ማስተባበር እና ማስተዳደር እንዳለብን ተገቢ በሆነ ሁኔታና አስፈላጊ የሆነውን ስልጠና፣ በተለይ ደግሞ የቤተክርስቲያን አስተዳደር ምን መልክ መያዝ እንዳለበት፣ እንዴት አድርጎ አገልጋዮቹ ማገልገል እንዳለባቸው፣ ተገልጋዩን ወይም ደግሞ አማኙን እንዴት አድርገን መያዝ እንደሚገባን፣ ስለ ኖላዊነት፣ ስለ መልካም አስተዳደር፣ በአጠቃላይ ያው መልካም አስተዳደር በቤተክርስቲያን ያው ኖላዊነት ነው ብሎ ከዛ ጋር በማያያዝ በተገቢ ሁኔታ ስልጠና ተሰጥቷል። በተሰጡት አጠቃላይ በስብከተ ወንጌልም በመልካም አስተዳደርም በተሰጡ ስልጠናዎች ላይ ደግሞ ከተሰብሳቢዎቹ ወይም ከታዳሚዎቹ ሀሳብና አስተያየት ተሰጥቷል።
በመጨረሻም መጋቤ ጥበባት መምህር ደምሰው መርሻ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ዋና ስራ አስኪያጅ በቤተ ክርስቲያናችን መልካም አስተዳደር እጅግ አስፈላጊ መሆኑን በመጥቀስ መልእክታቸውን አስተላልፈዋል።
የተሰባሰብነው ለቤተ ክርስቲያናችን ጉዳይ ነው። ቤተ ክርስቲያናችን ደግሞ አሁን በዚህ ባለንበት ክፍለ ዘመን ምን አይነት ችግር ውስጥ እንዳለች ያው ይታወቃልና የቤተ ክርስቲያኒቷ ፈተናዎች በሙሉ የሕዝበ ክርስቲያኑ ፈተናዎች ናቸውና አገልጋዩም ተገልጋዩም ሁሉም እግዚአብሔርን በመፍራት ወደ እግዚአብሔር ቤት ለአገልግሎት ቢመላለስ መልካም ነው የሚል ሀሳብ ማጠቃለያ ሀሳብ ነው ያለኝና እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ለሕዝቦቿ አንድነትና ሰላምን ለዓለም ሁሉ ሰላም እንዲሰጥልን የምንጊዜም ጸሎታችንና ምኞታችን ነው።
ከገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በከተማ ልማት ምክንያት የተነሱ ምዕመናን የቦታው ርቀት ሳይገድባቸው ወደ ስፍራው በመምጣት በተለያዩ መንፈሳዊ አገልግሎት እየተሳተፉ መሆኑን የደብሩ አስተዳዳሪ ገለጹ። ሙሉቀን ሐሰን ተጨማሪ አላት።
መላከ ገነት ክብሩ ገብረ ጻድቅ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ እንደተናገሩት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያለ ምእመን፣ ምእመንም ያለ ቤተ ክርስቲያን ሊኖሩ አይችሉም። አብያተ ክርስቲያናትም ምእመን ሲኖራቸው ደስ ይላቸዋል። አሁን ግን በልማት ምክንያት አብዛኞቹ በቤተ ክርስቲያኒቱ አካባቢ የሚኖሩ ምእመናን ከአካባቢው ቢርቁም ለመንፈሳዊ አገልግሎት ከሚኖሩበት ቦታ እየመጡ እያገለገሉ እንደሆኑ ገልጸዋል።
እንደሚታወቀው ቤተ ክርስቲያን እርግጥ ነው ማንኛውም ቤተ ክርስቲያን ወይም አብያተ ክርስቲያናት ምዕመናን ሲኖሯቸው ደስ ይላል። መንፈሳዊ አገልግሎቱም ለምዕመናንም ጭምር የሚሰጥ የሚጸለይ ስለሆነ ምዕመናንንም ለመንግስተ ሰማያት ማብቃት ስለሆነ ትልቁ እና ዋናው ደግሞ ግቡ የምዕመናን እና የቤተ ክርስቲያን ተጣምሮ መኖር ከጥንት ከመሰረቱም ጀምሮ የቆየና ያለ የአባቶቻችንም ትምህርት ስለሆነ እስካሁን ድረስ በዚህ መልክ መልካም ነበር። አሁን ግን ያው እንደሚታወቀው ያው የከተማ ልማቱን በተመለከተ አብዛኞቹ ወይም ከአብዛኞች ከተነሾች ወደ ለልማት ተነሺዎች ከተማ ውስጥ ከተደረጉት መካከል የዚህ አካባቢ ምዕመናንም ተነስተው ወደ ተለያየ ስፍራ ሄደዋል። ነገር ግን ይሄ የጥንት እና ታሪካዊ ቤተክርስቲያን እንደመሆኑ እንደገና ደግሞ ማዕከል ላይ እንደመሆኑ መጠን እስካሁን ድረስ የምናየው ነገር ጥሩ ነው። ምዕመናኑም ልዩ ፍቅር ስላለው ከሩቅ ቦታ በትራንስፖርትም በመኪናም መጥቶ በማንኛውም አገልግሎት ላይ እስካሁን ድረስ እየተሳተፈ ነው ያለው። ወደፊት እንዴት ይሆናል ለሚለው እንግዲህ ራሱ እግዚአብሔር ነው የሚያውቀው። ትንሽ ጉድለቶችማ ይታያሉ። እንኳን አይደለም የሁሉ ሰው ጥቂትም ሰው ሲጎድል መጉደሉ ይታወቃል። አንድም ሰው እንዲጠፋ ቤተክርስቲያን አንድም ሰው እንዲርቃት አትፈልግምና አሁን የሰንበት ትምህርት ቤት አገልጋይ ወጣቶች እንደገና የአካባቢው ወጣቶችም ከሄዱበት ቦታ ነው እየመጡ ለበዓላትም በእሁድም በማንኛውም ጊዜ አገልግሎት እየሰጡ ያሉት እስካሁን ድረስ። ወደፊት እንዴት ሆኖ ይቀጥላል የሚለው ገና እየተነጋገርንበት ነው ያለነው።
በዘንድሮ ዓመት በማህሌተ ጽጌ ከአጥቢያው በልማት ምክንያት ተነስተው የነበሩ ምዕመናንን ጨምሮ ሌሎች በርካታ ምዕመናን የተሳተፉበት እንደሆነ አስተዳዳሪው አክለው ገልጸዋል።
በዘንድሮ ዓመት ያየሁትን ያህል ሕዝብ አላየሁኝም። ምንድነው ምዕመናኑ ልዩ ፍቅር ቅድም እንደገለጽኩት ነው። ልዩ ፍቅር ስላለው የለመደው ቦታና የለመደውን አገልግሎት ማከናወን መፈጸም ይፈልጋል። ሰንበት ትምህርት ቤቱ ወጣቱ ምዕመናኑም ሳይቀር ቅዳሜ ይሄ ግቢ ከምሽት ጀምሮ አይታይም። ህዝበ ክርስቲያኑ በሙሉ መጥቶ ነው የሚያድረው። በይበልጥ የመጨረሻው ጽጌ የተፈጸመለት በሁለቱም በሮች በዚህና በዋና ደግሞ በዚህ በምኒልክ በር በሚባለው መኪናዎች ሞልተው ግቢው አይታይም። ህዝበ ክርስቲያኑ እንዲያውም እንዘ ታቅፍዮና ከበበ ጌራ ወርቅ እንዲሁም ደግሞ ተፈጸመ ሲባል የመጨረሻው ላይ ዑደት ይደረጋል ማለት ይዞራል። ስዕለ ማርያምም ስለ ቅዱስ ጊዮርጊስም ተይዞ ያንን እንኳን ይዞ መዞር አልተቻለም ከህዝቡ ብዛትና መጨናነቅ የተነሳ። ስለዚህ ከመጠን በላይ ህዝበ ክርስቲያኑ በቁጭትም ጭምር ነው። በዚህ ቦታ ደግሞ ልዩ የሚያደርገው በየዓመቱ የተፈጸመ እታች የምኒልክ አደባባይ ላይ ወርደው ጭምር ነው ዑደት እያደረጉ አደባባዩን ጭምር የሚዘምሩት ህዝቡ ጭምር ማለት ነው። ዘንድሮም ያ ይታይ ነበር። በየዓመቱ ያደርጋሉ፣ ግን የዘንድሮ አደባባዩ ራሱ አይታይም ነበር በህዝቡ ብዛት። ያ ምንድነው? በእርግጥ በየአብያተ ክርስቲያናቱ ህዝበ ክርስቲያኑ እንደው ቤቱ ያደረም አይመስልም። በጣም በብዛት ነው ዘንድሮ ለየት ያለውን የእመቤታችን ፍቅርም እንደገና ደግሞ ለሃይማኖቱም ቀናኢ የሆነ የተለያዩ ፈተናዎችም ስላሉ በውስጥም በውጭም ያንንም ጭምር ስሜት ስላለው ህዝበ ክርስቲያኑ በግልጽ ማንነቱን ሃይማኖቱን ለእመቤታችን ያለውንም ፍቅር እኔ የገለጸበት ነው። በጣም ይደንቀኝ ነበር። በይበልጥ ደግሞ እዚህ ምዕመናን ሌሊት ነው አይኖሩም የሚል ተስፋ ነበረን። ስድስቱንም እሁድ በጣም ቤተክርስቲያኑ ተጨናንቆ ሞልቶ ነው በእውነት ያሳለፍነው።
በመጨረሻም መላከ ገነት ባስተላለፉት መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ለቤተ ክርስቲያኗ ትኩረት ሰጥቶ መዘገቡን አመስግነው ምዕመናን በደብሩ ለሚከበሩ ወራዊም ሆነ ዓመታዊ ክብረ በዓል ላይ ተገኝተው የመርሃ ግብሩ ተካፋይ እንዲሆኑም ጥሪያቸውን አስተላልፈዋል።
በመጀመሪያ እንደውም ይሄ ሚዲያም ይህንን አስቦ ይህንን መልእክት እንዲተላለፍ በማድረጉ እያመሰገንኩ ምዕመናኑ በእውነት እስከ ዛሬም አልተለየም። አሁንም ምንድነው ጥሩ ነገር በእኛ ቤተክርስቲያን ያለው በአንዳንድ ቤተክርስቲያናትም ይኖራል ብዬ አስባለሁ። የሚዲያ ክፍል አለን። ባለሙያ ልጅ ራሱን የቻለ ሰራተኞች አሉ። እለት በእለት ያለውን መንፈሳዊ አገልግሎት ለሕዝብ ያስተላልፋሉ። ሰንበት ትምህርት ቤቱም እንደዚሁ ያስተላልፋል። የወጣቶችም አለ። በዚህ በቴሌግራም እንትን የሆኑና አንድ ሆነው መልእክቶችን ያስተላልፋሉ። በዓሉ እንደሚከበር በደንብ አናውስ ተደርጓል። ህዝቡም ያውቀዋል። እንግዲህ ያው የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ብዙ ጊዜ ሰዎች 23ን ብቻ ነው የሚያስቡት። ያው በ23 ሚያዝያ 23 ቀን ሰማዕትነት ክብር ያገኘበት ዕለት ስለሆነ ያው በየወሩ በ23 መደበኛ በዓሉ ነው። ነገር ግን ህዳር 7 ቅዳሴ ቤቱ የተከበረበት እንደገና ደግሞ ያው ከተጋድሎ አንዱ በረሃብ በችግር ይሙት ብለው ድሃዋ መበለት ቤት ከምሰሶ ጋር አስረውት ሄደው እዛች ድሃ ቤት እንዳለ የታሰረበትን አምድ ከማለምለምም በላይ ቤቷ በበረከት እንዲሞላ አድርጎታል። እና ብዙ ምዕመናን ደግሞ ይህንን አውቀውና አምነው ቤታችንን በበረከት ህይወታችንን በበረከት ይጎበኘዋል ብለው እንደ እምነታችሁ ይደረግላችኋል የሚለው ብለው ይመጡና ሁላችንም ቢሆን ይህንን በረከት ነው አግኝተው የሚሄዱት።
የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብሬያችሁ የቆየሁት ኑሐሚን ወቅጅራ ነኝ። አብራችሁን ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።